ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁ? እንግዲህ ዛሬ በአዲስ የቪዲዮ content ተከስቻለሁኝ ማለት ነው። ይሄ ይዤላችሁ የመጣሁት የ content ይዘት reaction ቪዲዮ ነው። ይሄ reaction ቪዲዮ ከዚህ በፊት የምንሰራቸውን content ኦች የሚነካ አይደለም። ያ ማለት ምንድነው? ከዚህ በፊት እንግዲህ ድንቃ ድንቅ ነገሮችን እንሰራለን ወይ ደግሞ ምን ያህል ያውቃሉ ብለን እኔን ያስገረመኝንና ትዝናኑበታላችሁ ብዬ ያሰብኳቸውን content ኦች ይዤ የምመጣበት አንድ segment አለ። ከዛ ደግሞ ባሻገር ምናልባት በደንብ ሰፋ ያሉ ጊዜያቶችን ሳገኝ በደንብ የምሰራላችሁ ደግሞ አጫጭር ፊልሞችን የምንሰራበት ወይም ደግሞ short movie የሚል አንድ ደግሞ ሌላ segment ይኖረናል። በዛሬ ቆይታችን እንግዲህ ስምንት በጣም አሁን ላይ ያው እንደምታውቁት የፊልም market ወይ ደግሞ የኢትዮጵያ ፊልም ኢንዱስትሪ በጣም እየተጋጋለ ያለበት፣ እየተነቃቃ ያለበት time ነው እና እኔም ስምንት ምርጥ ያልኳቸውን trailer ኦች ወይም ደግሞ የፊልም ምንድን ነው የሚባሉት ማስተዋወቂያዎች 5 star rate እናደርጋለን ማለት ነው። So በሰጠናቸው rate መሰረት ከ1 እስከ 8 ያለውን በቅደም ተከተል የምናስቀምጥ ይሆናል። በእርግጠኝነት የምትወዱት፣ የምትዝናኑበትና በጣም ነገም ደግሞ ፊልሙን ለማየት ወጥቶ ለመመልከት በጣም የሚያጓጓችሁና ሀሪፍ ይዘት ያለው content እንደሚሆን ተስፋ አደርጋለሁ። ሀሪፍ ይዘት ከሌለው ግን I'm sure በ next ቪዲዮ እያንዳንዱን የምትሰጡኝን comment ኦች አሻሽዬ የተሻለ የምንማማርበት ቪዲዮ ይዤ ለመምጣት የምችለውን በሙሉ እጥራለሁኝ። ይሄ ዮዬ Vlogs ነው። እኔ ደግሞ ዮናታን ስማቸው ነኝ። ወደ ቪዲዮ።
የልጄ ደም በእጄ ላይ ነው። በእጄ ያለ ደም ንጻት የሚያገኘው በልጄ ገዳይ ደም ብቻ ነው።
Affini ayidde?
Maahoyye, wo'mitini?
Affini ከተፈጥሮ ሕግ የተቀዳ እንከን አልባ የሆነ ስርዓት ነው።
Farci'roota galaxxeemmo.
Techo songonni taaluwiinni afi'ratana.
By the way ማለት ነው፣ ይህን ፊልም ለመስራት ቋንቋን በተወሰነ መልኩ ለማጥናት ራሱ የወሰደባቸው ረዥም ጊዜ ነው። እውነት ለመናገር so pre production ጀምሮ አንድ ፊልም የሚወስደው ጊዜ አለ፣ የሚወስደው ቆይታ አለ። እንደዚህ ደግሞ የአንድን ቋንቋ ተናጋሪ ሆናችሁ ስትሰሩ ደግሞ ራሱን ችሎ የራሱ ድካም አለው። ምናልባት ባደጉት ሀገራቶች ቋንቋ እስከ መመስረት ወይ ደግሞ ለፊልሙ ተብሎ ከሚታወቁ ቋንቋዎች ውጪ create እስከ ማድረግ ደረጃ ይደረሳል። እዚህኛው ላይ ግን የማየው almost የአንድን ብሔረሰብ ቋንቋ እስከ ማወቅ፣ accent ኣቸው ራሱ በጣም ነው የሚያምረው። By the way በጣም ነው የሚያምረው። አማኑኤል ጭራሽ ነው አማኑኤል የማይመስለው። የሜካፕ ላይ የተሰራው ስራ በጣም ነው የሚያምረው። የተሰሩት የ cinematography አይኖች በጣም ነው ደስ የሚሉትና በጣም ወድጄዋለሁኝ። ገና ከጅምሩ በደንብ ይዞኛል። እስቲ እንየው።
ሽቲን አቁመ ከራሲ ጋር ታረቅ።
የእናቶች እውነት አምላክ ቁጣ ከዚህ መንደር ያጠፋው እያለችሽ ነው።
ቤተሰብ እንደዚህ ሲዋደድ በጣም ደስ ይላል።
Wamma xoosi fule agure neeti macciishsheemmosi.
ካሎ የተባለ አውሬ ጎኔ አስቀምጬ አንተን የሚጠብቅበት ምን ምክንያት አለ?
Haalo alba la'anni halaale coyi'ri, halaale fushshi.
Diyaatooti, diyaatooti. Buuro mitte gereere kayinni halaalu fulo, halaalu fulo.
ዶክተር አይደለሽ?
በእቅዱ መሰረት ስራውን ማስኬድ ትችያለሽ።
እኔ አሁን ባለኝ ስሜት መቀጠሌን እርግጠኛ ነኝ።
የጀመርሽውን መጨረስ ማትችዪ ጠንካራ ሴት አይደለሽም።
አንቺም በባዶ ሜዳ የአንቺም ጉዳይ በጎሳው ሸንጎ ይታያል ልጄ።
ያበደ ነው የምር፣ የምር ያበደ።
ትመጣለች።
Wow! ሾፋችሁታል? Crowded scene ኡን brother፣ የመጨረሻ ነው የሚያምረው። የምር የሆነ የ barbarian ፊልም ወይ ደግሞ ውጭ ላይ የሻሞላ adventure፣ ሻሞላ ውጊያ ፊልሞችን አይታችሁ ከሆነ በጣም የምወዳት፣ በቃ የምወዳት ቴክኒክ እቺ crowded scene ከ down level ተነስቶ በጣም ወደ ላይ tilt up እየተደረገ የሚቀረጽ ቀረጻ ማለት ነው። በጣም እውነት በጣም ነው የሚያምረው።
ትመጣለች።
ሾፋችሁታል? God.
ስሜ ዲጎ ስፋ ሳይሆን ዲጎ ፋሲ ነው።
ትችላለህ፣ ትችላለህ brother። በጣም ነው የሚያምረው። የምር የምር ነው፣ ያጋነንኩ አይደለም። By the way, what? ኧረ God! በስመ አብ። ጌታን ነው የምላችሁ። አማርኛ ፊልም ላይ በጣም እንዲኖሩ ከምፈልጋቸው scene ኦች መካከል አንዱ fight scene ነው። በነገራችን ላይ ማለት ነው እንደ ፊልም ኢንዱስትሪ ወይ ደግሞ እንደ አንድ ሀገር ላይ እንዳለ የፊልም አሰራር በጣም አሁን ውጪ ላይ ብዙ ጊዜ action scene by the way ያን ያህል የሚከብድ scene አይደለም፣ እውነት ለመናገር ማለት ትንሽ በጣም ቀላል ቴክኒክ የሚፈልግ ግን በጣም ጥንቃቄ የሚፈልግ በ illusion የሚሰራ የቀረጻ system ነው። እውነት ለመናገር ግን ብዙ ጊዜ እኛ ሀገር ምን ተለምዷል? በፊት እንደውም የሚመስለኝ ባለሙያ ካለመኖር ወይ ደግሞ ባለሙያ ከማጣት ወይ ከባለሙያ እጥረት ምናልባት የሚያውቅ የሚችል ሰው ስለሌለ ይመስለኝ ነበር። እውነት ለመናገር በጣም በጣም ከምታስቡት ከምትጠብቁት በላይ ኢትዮጵያ ውስጥ ባለሙያ አለ። በጣም በጣም የወደድኳቸው በፊት የተሰሩ ምናልባት የ action scene ኦችን በደንብ ሊያንጸባርቁ የሚችሉ ፊልሞች አሉ በፊት የተሰሩ፣ ምናልባት ሴት የሚል፣ እነ አላዳንኩሽም፣ ከአድማስ ባሻገር በጣም የቆዩ፣ እንደውም በፊት ይደፈር ነበር። Action ፊልም በደንብ ይሰራ ነበረ። በጣም ወደን ነበር የምናየው። ታሪካቸው ምንም ቢመሳሰልም በጣም ይሰሩ ነበር። At least ይደፈሩ ነበር። እንደሚቻል አይተናል እውነት ለመናገር። አሁን ላይ ግን ሲሰራ አይቼ አላቅም በጣም ረዥም ጊዜ። አስቡት እንግዲህ action scene፣ normally fight scene እንግዲህ በእጅና በእግር የሚደባደቡትን scene እንኳን ማንደፍር ሰዎች፣ ፊልም ላይ በተለይ ማናካትት ሰዎች ሻሞላ ውጊያ ወይም ደግሞ ሻሞላና ጋሻ ይዘው፣ God፣ እንዴት ብዬ ልግለጽላችሁ? እጅግ በጣም ነው የወደድኩት። በጣም ሀሪፍ scene ነው። እስኪ እንቀጥል። ለማንኛውም እሺ። አማኒ ትችላለህ፣ አማኒ ትችላለህ brother። ሾፋችሁታል። የምር በጣም ነው የሚያምረው። የምር።
ከአንተ ውጪ የሚሰማኝ አንድም ሲዳማ የለምና። Magano afitto?
ሲዳመኛ ነው by the way የሚያወሩት ወሬ ሲዳመኛ ነውና። አፊኒ አፊኒ እንግዲህ ያያችሁትን ይመስል ነበር። በእውነት በጣም በጣም ነው ያስደመመኝ፣ በጣም ነው የወደድኩት። እውነት ለመናገር እውነት እጃችሁ ይባረክ። Cinematography ው፣ ዳይሬክተሩ፣ production ኑ፣ ዘታሪያኖች የምር ትችላላችሁ። ሁለተኛ ሜካፕ ባለሙያዋ አማኑኤል አሁን አማኑኤል ይመስላል። የምር እየተጠራጠርኩ ነው፣ ግን ይሄ ሰውዬ አይደለም ነው አይደለም እያልኩኝ ነው ያየሁትኝ ሁላ ማለት ነው። እኔ አማርኛ ፊልም ሲኒማ ገብቼ ያየሁትኝ በጣም የተመረጡ ፊልሞች ነው እውነት ለመናገር፣ ግን ግሩም መሆኑ ብቻ እውነት ገብቼ እንዳይ ያደርገኛል። So ገብቼ አየዋለሁኝ። ግን trailer ኡ አንደኛ ትችላለህ፣ editor ኡ፣ production ኑም ሙሉ ዘታሪያኖች ትችላላችሁ። 5 ሰጥቻለሁኝ ለዘታሪያን። እሺ እንቀጥል። ሁለተኛ ፊልማችንን እንግዲህ ጃና ሞራ ነው። ጃና ሞራ በኪና I think ኪማ ፒክቸርስ የተዘጋጀ ነው። እንደውም ቲክቶክ ላይ በብዛት እናውቀዋለን የዚህን production ባለቤት፣ ይሄ ኢትዮ ፓፓራዚ I think ካልተሳሳትኩኝ የኢትዮ ፓፓራዚ ስራ ይመስለኛል። So ምንየው።
በጣም ነው የምወድሽ።
እኔስ አንተን የሚያስደስት ምን ላድርግልህ?
እነዚህ በምስሉ ላይ የምትመለከቷቸው ሶስቱም ሴቶች ተገድለው ወንጀሉን እጅግ ውስብስብና አስቸጋሪ ያደረገብን ወንጀለኛው ማስክ ይጠቀም።
By the way እዚህ ላይ ሳልል ማለፍ በጣም አሪፍ ቦታ ነው cut ያደረኩትኝ። እዚህም ፊልም ላይ መሰረት አድርጌ አንድ የተወሰኑ ነገሮችን ልበል። ነብዩን unique የሆኑ ነገሮችን ለመሞከር የሚጥር ልጅ ነውና so appreciate ማድረግ እፈልጋለሁ። እኔ አሁን ሶስቱ የያዝኳቸው ስምንት trailer ኦች ሶስት ውስጥ አለበት በጣም በሚገርመው ሁኔታ ማለት ነው። ሶስቱም ደግሞ በጣም action ይዘት ያላቸው ወጣ ያሉ story ዎች ናቸውና የምር ትችላለህ፣ appreciate ማድረግ እፈልጋለሁ። የምር ትችላለህ። እንደውም ለአንተ 5 ብቻ ሰጥቻለሁ። እሺ እንቀጥል።
ለማትረፍ ሰከንድ ሲቀረኝ ነው ጭንቅላቱን በስቶ የገደላት።
እና ድጋሚ ያመለጠ?
ለዛውም ፊት ለፊቴ ሰው ገድሎ።
በህይወት አለ?
አለሁ።
By the way ይሄ crew አይታችሁ ከሆነ ከተፈጣሪ ጀምሮ እየሰሯቸው የመጧቸው አንደኛ action ፊልም፣ ልጁም I think እንደተናገረው ከሆነ action ፊልሞች በጣም መስራት ይወዳል። ኢንዱስትሪውን በዚህ አይነት በዚህ field ያለውን action ፊልም በደንብ እያሰፋ መስራት ይፈልጋል። So እሱን appreciate ቅድም አድርጌያለሁ፣ አሁንም ማድረግ እፈልጋለሁ። አይታችሁ ከሆነ ግን ወጣ ያለ story ዎች ይመቻቸዋል፣ ወይ ደግሞ ወጣ ያለ story ዎች እየተለመዱ መጥተዋል።
አሁን ላይ በፊት አይደፈሩም የምንላቸው፣ ምናልባት የሀገራችን የፊልም ኢንዱስትሪ ከፍቅር ፊልም አይወጣም እንዴ፣ ሁሌ ፍቅር ነው እንዴ ሁሌ ከምንለው story at least መውጣት ችለናል። የእውነት ነው ማወራችሁ እና እኔ ለዚህ አጨበጭባለሁ። ምክንያቱም አዲስ ነገርን በሞከርን ቁጥር ሁሌም ነገሮችን እያሻሻልን create የምናደርጋቸው ነገሮች እየጎለበቱ ይሄዳሉ ብዬ ስለማስብ ማለት ነው። በጣም ወድጀዋለሁኝ እስካሁን ባለው flow።
ሆቴሉ በሁሉም አቅጣጫ ተከቧል። ቶሎ ድረስ።
ልብ ብለህ አዳምጠኝ፣ አንድ ነገር ልንገርህ። ፊት ለፊት መጥቼ አቅፌ እንኳን ሰላም ብለህ አታውቅም።
ቴዲ ይላል።
ጭንቅላትን በጥይት በስቼ ላሞራ ሰጥልሃለሁ።
ሁሉንም እውነት ነገርኩት።
ጃናሞራ ከሰኔ 21 almost ተመርቋል። ጃናሞራ በጣም አሪፍ ፊልም ነው። እንደ አንድ የኢትዮጵያ ወይ ደግሞ እንደ ሀገራችን የፊልም ኢንዱስትሪ እያደገች እንዳለች ቅድም ብያለሁኝ። So እንደዚህ አይነት ፊልሞች መሞከራቸው ስህተት ይኑረው ነው። እኔ ስህተቱን አልጠላም፣ ግን መሞከራቸው በደንብ ያነቃቃል። ሌላውንም መስራት እንደሚችል፣ ሌላውንም እንዲህ አይነት ነገሮችን መድፈር እንዳለበት በደንብ pick ያደርጋል ብዬ አስባለሁኝ። የምር በጣም ወድጄዋለሁኝ። እንትኑን ፊልሙን ገብቼ አላየሁትም፣ ግን rate ስጠው ካላችሁኝ ግን ከቅድሙ ፊልም አንጻር የቅድሙን 5 ሰጥተናል። So ስለዚህ ከዛ አንጻር ነው rate የምናደርገው። 4.5 ሰጥቼዋለሁ። በሶስተኛ ላይ እንግዲህ የምናየው ፊልም በተወሰነ መልኩ በላቲን አሜሪካ የተሰራ ፊልም ነው። የሀገራችን ፊልም ነው፣ ግን በጣም በሚገርም ሁኔታ ምናልባት አብዛኞቻችን ሳይቦርጅ በሚለው ፊልም ላይ እናውቀዋለን ሰለሞንን። Action normally ቴኳንዶ action ፊልም ላይ እንደውም አንድ ቅጽል ስም ነበረው፣ ኢትዮጵያው ብሌድ፣ በሱ ፊልም በሳይቦርጅ ፊልም። እና በጣም ወጣ ያለ ፊልሞች የሚመቹት፣ action ፊልም ላይ በጣም ብዙ ነገሮችን መስራት ማበርከት የሚፈልግ ሰው ነው። So ይሄ ፊልሙ የእውነቴን ነው ማወራችሁ እስኪወጣ በጣም ከማንም በላይ እንደኔ ጓጓ የለም። አብዛኞቻችሁ ግን እንዳላያችሁት አስባለሁ። ምክንያቱም officially በራሱ ቻናል ነበረ ይህን trailer የለቀቀው፣ ብዙ view አልነበረውም። So ስለዚህ ዛሬ react እንድናደርግበት ይዤ መጥቻለሁ። እስቲ አብረን እንየው።
Hope kept me hanging on. Faith kept snatching me back into the light.
በፊትማ ሙታንን ፈርቼ አላውቅም።
በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉ
ክታብ ይባላል። እርኩስ መናፍስትን የማራቅ ልዩ ኃይል አለው።
By the time you get close to the holy mountains, you will feel the holy power.
በጣም action thriller ነገር ይመስላል። God.
I cannot do that.
ደግሞ በምድር ላይ ከቀሩት ጥቂት ክታቦች ውስጥ አንዱ ስለሆነ እንደምንም አግኝቼ ወደ ሀገር ይዤ እሄዳለሁ።
በጣም ነው የሚያምረው የምር። Like እንደ ዞምቢ አይነት ይዘት ያለው ነው ፊልም ነው ይመስለኛል። አዎ፣ እርግጠኝነት እንደዛ ነው። ትሮፒካሊፕስ ሙሉጌታ አማረ በጣም አሪፍ ፊልም ነው እውነት። Trailer ኡ ያምራል። በተወሰነ መልኩ cheat ያደረጉበት ነገር አለ። በጣም ውስን የሆኑ scene ኦችን ያሳዩን፣ ውስን የሆነ location ያሳየን። አብዛኛውን ስቱዲዮ ውስጥ የተቀረጹ ቀረጻዎች ናቸው። መኪናውን ስቱዲዮ ውስጥ አስገብተው በተወሰነ መልኩ decor አድርገው የተሰራ ስራ ነው። ግን ብዙ ነገሩ በተለይ አሁን ላይ እኛ ሀገር ላይ ላለው ግለት፣ እየተሟሟቀ ላለው energy በደንብ የሚያግዝ የሚያቀጣጥል ነው ብዬ አስባለሁኝ እና ከዛ አንጻር ነው አካትቼ ያመጣሁትኝ። በጣም በጣም አሪፍ ፊልም ነው በእውነት በጣም። So rating ላይ ግን ስንመጣ አሁን rate ስናደርግ ከመጀመሪያው ፊልም አንጻር ነው rate የምናደርገው። ምክንያቱም የመጀመሪያውን 5 ሙሉ ሰጥተነዋል። ከምን ከብዙ ነገሮች አንጻር ያው አንመለስም። So ከዛ አንጻር የምር አሁን ሁለቱን ነው ማነጻጽረው ማለት ነው። 5 ስል ይህንን ያንን 4.7 ሰጠዋለሁ። አሪፍ ነው፣ ብዙ ነገሩ ደስ ይላል። So 4.7 ሰጥቼዋለሁ ይሄንን፣ ያኛው 5፣ ሁለተኛው 4.5። እስቲ ቀጣዩን ደግሞ እኔ ቀጣይ ደግሞ የምናየው እንግዲህ ትዝታ የሚለውን ፊልም ነው። እውነት ለመናገር ቀድሞኝ ጓደኞቼ ስላዩት በጣም የተቆጨሁት ፊልም ነው። በጣም ተወርቶለታል፣ በጣም አሪፍ እንደሆነ ተነግሮኛል እና trailer ኡን አይቼዋለሁኝ፣ ግን በጣም አብረን እንድናየው ነው ይዤ የመጣሁትኝ። So rate እናድርገዋለን። እሱንም ቴዲ አለበት ወይ ደግሞ እንግዳ ሰው እንደው አሉን ከምንላቸው የአማርኛ ፊልም actor ኦች መካከል እንደው አንዱ ነው ብዬ መጥራት ፈልጋለሁኝ። So ስለዚህ እሱ የሰራበት ፊልም ነው። So rate እናደርገዋለን፣ እናየዋለን አብረን። ካላያችሁትም ካያችሁትም ደግሞ አብራችሁኝ rate አድርጉት። So ጥሩ ጥሩ part ኡ ምን እንደሆነም ደግሞ እናወራለን። እስቲ እንቀጥል። ኤልዳና ፊልም።
ግን እንዴት በህይወት ሊኖር ቻለ? መስፍን እኮ ሞቷል። ምናልባት መንታ ወንድም ይኖረው ይሆን?
ሳም።
አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ።
ጥሩ ጓደኞች ነን። እኔ ግን እንደዛ አይመስለኝም።
ታፈቅሪዋለሽ?
አፈቅርሃለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ።
አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።
በተደጋጋሚ በድብቅ ታገኘው ነበር።
ለምን አታገኛትም?
ለምን አገኛታለሁ?
ዳንኤል ይላል።
አባ፣ ይህን ነገር ያደረገውን ሰው ማንነት ማወቅ እፈልጋለሁ።
ስለ ልጅቷ የተወሰነ ለማጣራት ሞክረን ነበር። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል።
ለምን አልገደልሽኝ?
ይቅርታ በጣም።
አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ ሞክሬያለሁ።
By the way ሌላው ሳላነሳ ያለፍኩት ነገር ቅድስት ማን ነው ቃል ኪዳን እጅግ በጣም ምርጥ የሆነች actress ነች። So ከዚህ በፊት ባጋጠማት ሀዘን ምክንያት ወይም ደግሞ ባባን ካጣች በኋላ ይህን ፊልም ለመስራት በጣም ተቸግራ እንደነበረ ሰምቻለሁኝ። So even እስካለ መስራት ድረስ፣ አውቃ እስከ መሳሳት፣ እስካለ መስራት፣ ፊልሙን መስራት እስካለመፈለግ ደረጃ የደረሰችበት ሁኔታ ነበረ። ግን ከዛ ሁሉ trauma ውስጥ ወጥታ፣ ከዛ ሁሉ ጭንቀት ውስጥ ወጥታ እንዲህ አይነት ፊልም ሰርታ ደግሞ አለሁኝ በማለቷ የምር የምር የምትበረታታ እና በጣም ጠንካራ ሴት ነች እና ለብዙዎቻችን አርአያ መሆን ትችላለች ብዬ አስባለሁኝ። ከምንም ውስጥ መነሳት እንደሚቻል፣ ከምንም ውስጥ ተነስቶ ብዙ ነገሮችን ማድረግ እንደሚቻል ማሳየት የቻለች ሴት actress ነች ብዬ አስባለሁኝ። So በጣም ትልቅ አክብሮት፣ ትልቅ ፍቅር አለኝ። ብዙ ነገሮቹ ያምራሉ። By the way በጣም ብዙ ነገሮቹ ማለት ነው። ያው አንድም ፊልም ፊልም የሚያደርጉት ነገሮች ያው የ production ውህደት ነው። ያው ከዳይሬክተር ይጀምር ያለው መጀመሪያ ከጽሁፍ ነው። ያው ጽሁፍ ሳይኖር ፊልም አይሰራም። ጸሐፊው ሀሪፍ script መጻፍ መቻል አለበት። ከዛ በኋላ ደግሞ ጥሩ ዳይሬክተር ያንን ነገር understand አድርጎ ፊልምን ፊልም አድርጎ የሚሰጠን ዳይሬክተር ነው። ያው ብዙ ጊዜ ፊልሞች በዳይሬክተርም ስም የሚጠሩት ለዛ ነው። ስለዚህ አንድ ዳይሬክተር ፊልምን ሲሰጠን ደግሞ የራሱን እይታ በካሜራ አይን ቀርጾ ነው የሚያሳየን እና አንድ ዳይሬክተር ፊልም ሰርቶ ሲጨርስ የኔ አይን፣ የኔ እይታ፣ ይህን script የተረዳሁበት እይታዬ ይሄ ነው እያለ ነው። ስለዚህ በጣም ከብዙ ፊልሞች በስተጀርባ ያሉ ትልልቅ ዳይሬክተሮች በጣም ሊመሰገኑ፣ በጣም ሊበረታቱ ይገባል ባይ ነኝ። So ከዚህ ፊልም ላይ ብዙ ነገሮችን ወድጄዋለሁ። So ወደ rate ኡ እንግዲህ ወደ ጭንቀቱ መጣን። Rate እናደርጋለን። ብዙ ነገሩ አሪፍ ነው፣ ግን ያው ቅድም እንዳልኳችሁ rate ስናደርግ እያነጻጸርን ስለሆነ በንጽጽር 4.5 ሰጠዋለሁኝ። እንግዲህ ቀጣይ የምናየው የጴጥሮስን ታሪክ ነው። እንግዲህ ጴጥሮስን በጣም በተደጋጋሚ በብዙ ቦታ ላይ አዳምጠነዋል፣ ወይ ደግሞ ቲያትር ተሰርቶበት ሰቆቃወ ጴጥሮስ ያችን ሰዓት የምትለዋን በተለያየ መነባነብ ተሰርቶ አይተነዋል። አሁን ላይ ደግሞ ዳግማዊ እንግዲህ ፊልም አድርጎ አምጥቶልናል። በጣም ብዙ equipment ይጠይቃል። ብዙ የማይደፈሩ ነገሮች ያሉት ይመስለኛል እንደ እኔ እይታና በጣም እንዲወጡ ከምጠብቃቸው፣ በጣም ከምጓጓላቸው ፊልሞች መሀል አንዱ ነው እውነት ለመናገር። እስቲ ግን እሱ እንዴት አየው፣ እንዴት ገለጸው፣ እንዴት ሰራው፣ trailer ኡን አብረን እኔና እስቲ እኛም እንጓጓ አይደል? በቃ እስቲ ወደ እሱ እንሂድ።
ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት!
ይህ ሉቼ ታላቅ መሪ ነው። እርሶ ይሞታሉ፣ ሞተውም ይረሳሉ። እርሱ ግን መላው አፍሪካን ለዘላለም ይገዛል።
Lo inginocchierò e te lo manderò prima della festa.
ለእግዚአብሔር ቀርቶ ለእናንተ
ይህ ሰውዬ ጆቫኒ ነው።
ሞተውም ይረሳሉ። እርሱ ግን መላው አፍሪካን ለዘላለም ይገዛል።
ይሄ አሁን የሚያወራው ማለት ነው።
Lo inginocchierò e te lo manderò prima della festa.
Of course ጆቫኒ መሰለኝ። ጆቫኒ ከዚህ በፊት ምናልባት ኢቲቪ ላይ ካልተሳሳትኩኝ ወይ ደግሞ የቆየ ኢቲቪ መዝናኛ መሰለኝ ካልተሳሳትኩ የመሰንቆ ፕሮግራም ነበረ። አዝማሪ ቤት እየሄደ ምናምን የአዝማሪ ፕሮግራም ነበረው። ምናልባት እሱን ይመስላል። እሺ።
ለእግዚአብሔር ቀርቶ ለእናንተ ልንበርከክ።
Voi che siete morti ad Adwa. ኢትዮጵያን ከህዝቧ ጋር ከአቡኗ ጋር ለዱቼ አስረክበዋለሁ።
ኢትዮጵያ ጥልያን ናት ብዬ ልስበክ?
አሻፈረኝ ካሉ ግን የሕይወቶ የመጨረሻ ቅዳሴ ይሆናል።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት።
የምትወዱት ሰዎች ፈጽሞ አልቅሱለት።
ህዝቡን ከሚያስጨርሱ በጀ ይበሉ፣ ይንበርከኩ።
በባርነት ቀንበር አትያዙ፣ አትንበርከኩ።
እስከ ጊዜው ድረስ።
አቡነ ጴጥሮስ።
Procedete. Addio.
ሞትን ፊት ለፊት ላይ እወዳለሁ።
በጣም አሪፍ scene ነች።
ለዘላለም ይኑር።
ሞገስ ታፈሰ።
ሞት ሞቷል።
እውነተኛ ታሪክ ላይ የተመሰረተ በቅርብ ቀን በጣም አሪፍ ፊልም ነው። አሰራሩ ግን ያን ያህል catchy አይደለም። እውነት ለመናገር trailer ኡ ያን ያህል ጴጥሮስን ለሚያውቀው ወይ ደግሞ ጴጥሮስ ተሰራ በፊልም ሲባል ለሚሰማ audience በጣም ብዙ ነገር ይጠበቃል። የእውነት ነው ማወራችሁ፣ በጣም ብዙ ነገር እንጠብቃለን። መሰራቱ appreciate አደርጋለሁኝ። ቅድምም ብያለሁኝ ብዙ challenge ኦች አሉት ፊልም ሲሰራ፣ so መድፈሩን በጣም appreciate አደርጋለሁኝ። ግን trailer ኡ ያዥ ነው ወይ catchy ነው ወይ ካላችሁኝ ግን catchy አይደለም ለኔ፣ እኔን ብዙ እንድጠብቀው አላደረገኝም። So rate እንሰጣለን የግድ ስለሆነ ያው 4.3 ሰጠዋለሁ። ወደ ቀጣይ ቪዲዮ እንግዲህ በቀጣይ ደግሞ የምናየው ከሌሊቱ 6 ሰዓት የሚለውን ፊልም ነው። ፊልሙ ያለው ይዘት ምን ይመስላል? አብረን rate እናድርገው እስቲ።
የዛጊራ ሐይቅ መሄጃ መንገዱ በዚህ ነው።
ሰይፈ ይላል።
ሉል ምን ሆነ ነው?
ለምን እዚያ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እዚህ ሆና ቤት ውስጥ ድመት ምን ትሰራለች?
ማን ነው?
እንዳከፍት እንዳከፍት።
የምታስታውሰው ነገር አለ?
እርግጠኛ ነኝ አቤል፣ ያ ሰውዬ አጋጣሚ አይደለም።
እያንዳንዷ ደቂቃ ሞት ሞት ነው የሸተተችን ያለችው።
እግዚአብሔር ከዚህ ቤት እንውጣ በእናትህ። የሆነ መንፈስ አለ። መውጣት አለብን። አቤል ምን አይነት ቦታ ነው ግን ይዘኸን የመጣኸው?
እንዴት ይህን ሳታውቁ መጣችሁ?
እኔ እዚህ ቦታ ምንም የተመቸኝ ነገር የለም።
እዚህ ጋር እናቆመውና ማለት ነው። ፊልሙ ብዙ ነገሩ ደስ ይላል። እውነት ለመናገር የተሞከረበት መንገድ፣ ሀሳቡ ከሌሊቱ 6 ሰዓት ነው። ያው የማያውቁት አካባቢ ላይ ይሄዳሉ። I think ለመዝናናት or something ይመስለኛል። ከዛ እዛ አካባቢ ያለ ሰው ያጠቃቸዋል ነው። በቃ የተለየ ነገር የለውም። ብዙ ጊዜ ይሄ ፊልም ከተሰራ በኋላ በጣም በጣም ኢንዱስትሪ ላይ ሁለት ክርክሮችን አንስቶ ነበር። ወንጪን ይመስላል። ወንጪን ምናልባት ከዚህ በፊት የምታውቁት ከሆነ ወንጪ በጣም የቆየ የአማርኛ ፊልም ነው። በተመሳሳይ የተወሰኑ ሰዎች ለመዝናናት I think ይመስለኛል ወደ ገጠር ይሄዱና አንድ በፈረስ ጥቁር በጥቁር የለበሰ በፈረስ እየሄደ የሚያጠቃ ሰው ያጋጥማቸዋል። ሰው ከዛ ለመውጣት እሱ ያው እነሱን ለመግደል እነሱ ደግሞ ያንን ቦታ ለቆ አምልጦ ለመውጣት የሚያደርጉት ፍትጊያ ላይ የሚያውጠነጥን አማርኛ ፊልም ነው። So ያንን ይመስላል የሚል መላምት አለ። ግን እንደ ፊልምነት እኔ የራሴን react ስለሆነ react የማደርገው so በጣም አሪፍ ፊልም ነው፣ ወድጄዋለሁ። ብዙ ነገሩ ደስ ይላል። የተሞከረበት መንገድ ቅድምም ብዬዋለሁኝ። ነባን እንደው እጅህ አይንጠፍ፣ እጅህ አይንጠፍ ነው የሚባለው፣ ሰውነት አይንጠፍ። እኔ ያው በጣም ጎበዝ ልጅ ነህ፣ በዚሁ ቀጥል። አጠቃላይ crew የሰራችሁት የተሳተፋችሁት crew ዎች በጣም ጥሩ የሚባል መነቃቃትን የሚፈጥር ፊልም ነውና እኔ በበኩሌ በጣም ወድጄዋለሁኝ፣ የወደድኩት ፊልም ነው።
አቤል ነው ሲጫወትብን የነበረው እስካሁን።
በእውነት በጣም አሪፍ ፊልም ነው። ብዙ ነገሩ ያምራል። ማርያምን ነው ማወራችሁ። በጣም ብዙ ነገሩ ብዙ ጊዜ የአማርኛ ፊልም ላይ ቀን ላይ ይቀረጽና ወይም ደንገዝገዝ ሲል ይቀረጽና የማታ scene የማስመሰል ሙከራ አለ። ግን ይሄ በጣም almost እንደዚህ አይነት scene ሊኖር ይችላል። ምናልባት የወንዙ ላይ ቆማ እንትን የምትልበት part የተወሰነ ሀይቁ አካባቢ የተቀረጸ ቀረጻ፣ ግን አብዛኛው ነገሩ በጣም አሪፍ ፊልም ነው። Completely የወደድኩት፣ በጣም እንከን ማላወጣለት፣ እንድታዩት ደግሞ suggest የማደርገው ፊልም ነው። So rate ላድርግና rate ከማድረግ አንጻር ከአፊኒ አንጻር ነው ያው የማየው። ቅድም እንዳልኩት የአፊኒን 5 ነው የሰጠ ነው። ይህም በእርግጠኝነት ግን 4.8 ሰጠዋል። 4.8። አሁን ደግሞ የምናየው ጀስቲሺያ የተሰኘ የቅድስት ይልማን አዲሱን ፊልሟን ነው። እስቲ ምን እንደሚመስል አብረን
ሰሞኑን በ social media ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ
ብዙዎችን አሳዝኗል።
የማውቃት መሰለኝ።
አሁን የተፈጠረው ነገር ማህበረሰቡን አስደንግጧል።
አሁን ላይ የመጣ አንድ እንትን አለ፣ የፊልም ቴክኒክ አለ። ምናልባት ተፈጣሪን የምታስታውሱት ከሆነ ግሩም ኤርሚያስ የፊልሙ አካል ሆኖ ወይ ደግሞ ስለ ፊልሙ የፊልሙን character ሰይፉ show ላይ አቅርበውት ነበር። አይታችሁ ከሆነ ማለት ነው። ይሄ engage የማድረጉን more ለ audience ቅርብ እንዲሆን፣ audience በቀላሉ እንዲያገኘው ወይ ደግሞ ኦ እንትና እንዲል የማድረግን ይዘት በደንብ ሰርቶላቸው ነበር፣ የምር ተፈጣሪ ላይ ማለት ነው። አሁንም እዚህ ላይ አይታችሁ ከሆነ አንድ አፍታ የሚልና እንደዚህ ቲክቶክ፣ ዩቲዩብ ላይ ስለ አንድ ሰው ታሪክ ወይ ደግሞ ስለተጎዱ ስለተበደሉ ሰዎች documentary የምትሰራ ልጅ አለች ካልተሳሳትኩኝ። So የእሷንና የሰይፉን በተመሳሳይ ተጠቅመውታልና ሀሪፍ engage ያደርጋል። ሀሪፍ ቴክኒክ ነው ብዬ አስባለሁኝ። So ተባረኪ።
አንድ ጊዜ ላስረዳሽ።
እሱን ችሎት ላይ ሄደሽ ታስረጃለሽ።
አንደኛ ተከሳሽ።
በጣም አሪፍ ፊልም ነው እውነት ለመናገር የአንዲት ጠበቃ ታሪክ ይመስለኛል። ያው እስካሁን ያየናቸውን በሙሉ trailer ኦች እንደው ጨመቅ አድርገን ለማውራት ያህል አንድ trailer ፊልሙን መግለጽ መቻል አለበት። ብዙ ጊዜ ግን እኛ ሀገር አንጠቀመውም። ለምንድን ነው? Market ኡን ይገልብናል ወይም ደግሞ ቀድሞ ፊልሙን መናገር ይሆናል ተብሎ ስለሚታሰብ ብዙ ጊዜ እንደዛ አላይም ወይም ደግሞ አላጋጠመኝም። So አሁን ላይ ያመጣኋቸው አብዛኞቹ trailer ኦች ግን trailer ኡን አይታችሁ ፊልሙ ሀሳቡ ምን እንደሆነ፣ ታሪኩ በምን ላይ እንደሚያውጠነጥን፣ flow even flow የታሪክ flow ራሱ ምን ሊመስል እንደሚችል expect ማድረግ እስከምትችሉበት ጊዜ እስከምትችሉ ድረስ ገላጭ ናቸውና በጣም ወድጄዋለሁ። እውነት ለመናገር I think ድራማ ነው። So ድራማ genre ነው ያለው። ቅድስት ይልማ በብዙ ፊልሞች አውቃታለሁኝ፣ ግን አሁን trailer ነው rate እያደረግን ያለ ነው እንድታውቁት የምፈልገው ፊልሙን አይደለም። ምክንያቱም አንድን trailer አይቶ ፊልምን መገመት በጣም ይለያያል። ነገር ግን በተቃራኒው ደግሞ አንድ trailer ፊልምን መናገር አለበት። ፊልምን መናገር ካልቻለ፣ ገብቷችኋል? ካልቻለ ልክ አይደለም አይደለ? ስለዚህ trailer ኡን rate ስናደርግ ፊልሙን rate እያደረግን ነው ማለት አይደለም። በዚህኛው ጋር side ደግሞ ስታዩት አንድ trailer ግን ፊልምን መናገር አለበት። ስለዚህ ከዛ አንጻር rate እናደርጋለን። So ለእኔ የተሳተፉት ተዋናዮች በጣም ትልልቅ ተዋናዮች ናቸው። በጣም የምወዳቸው ተዋናዮች ናቸው። እውነት ለመናገር ግን ሳላዳላ rate ለማድረግ ያህል 4.5 ሰጠዋለሁ። እንግዲህ በቀጣይ ደግሞ የምናየው ጥቁር አደይ የተሰኘ አዲስ በቅርብ የተለቀቀ ፊልም ነው። So በጣም ብዙ ሲነገርለት የነበረ ፊልም ነው። So ምን ይመስላል ይዘቱ የሚለውን በተወሰነ መልኩ አስቃኛችኋለሁኝ። Trailer ኡን አብረን እንቆይ።
እንዴት አይነት የሚገርም ሰው መሰለሽ! የሚገርም ሰው፣ የማይናገሩት እጽዋቶችን እንደዚህ ያከመ፣ የሚናገረውን የሰው ልጅማ ቢያገኝ ምድር ላይ ታማሚ ይጠፋ ነበር።
በጣም ጥሩ ሀሳብ። ኤደንን የምናውቃት በዘፈን ነው አይደለ? አሁን ቅርብ ጊዜ ያወጣችው በጣም ተወዳጅ ዘፈን አላት እውነት ለመናገር። እንግዲህ ዛሬ አሁን ደግሞ በትወናው ብቅ ብላለች። ያው ጥሩ እንደሚሆን ተስፋ አደርጋለሁኝ። እስቲ እንየው። እንግዲህ የዛሬው የ reaction ቅኝታችን ያያችሁትን ይመስል ነበረ። So እናንተ የትኛውን ወደዳችሁት? እኔ እንግዲህ በሰጧቸው rate መሰረት ከ1 እስከ 8 ያሉትን list በዚህ መልኩ አስቀምጬላችኋለሁኝ። So ከዚህ በኋላ እንግዲህ በ reaction ቪዲዮ ደጋግሜ የምንገናኝ ይሆናል። በዛሬ ቪዲዮ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ግን የማረመው የማስተካክለው ነገር ካለ በ comment section አሳውቁኝ። ይሄ ቢጨመር ይሄ ቢቀነስ የምትሉትም ካለ ለማስተካከል ዝግጁ ነኝ ማለት ነው። So የዛሬ ቪዲዮ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው።